ታላላቅ ሰዎች ለኢትዮጵያ ልጆች የአልበርት አንስታይን ግለ ታሪክ ሊትማን እንዳሳተመው፣ መሐመድ ሰልማን እንደተረጎመው፣ ተራኪ ኤሞን ፀሐዬ።
ሰላም የኢትዮጵያ ልጆች፣ እንዴት ናችሁ? ኤሞን ነኝ። ከዚህ ቀደም የአልበርት አንስታይንን ታሪክ ከምዕራፍ 1 እስከ ምዕራፍ 4 ተርኬላችሁ ነበር። ዛሬ ደግሞ ምዕራፍ 5ን ተርክላችኋለሁ። መልካም ቆይታ። ምዕራፍ 5፣ አንስታይን ስዊዘርላንድ ሄደ። መጀመሪያ ኡልም ከተማ ጀርመን፣ ከዚያ ሙኒክ ከተማ ጀርመን፣ ከዛ ሚላን ከተማ ጣሊያን፣ አሁን ደግሞ ዙሪክ ከተማ ስዊዘርላንድ ሀገር ገባ። አይደክመውም እንዴ አንስታይን የሚባለው ልጅ? ለምንድን ነው አርፎ አንድ ሀገር የማይኖረው? ወደፊት ደግሞ ከስዊዘርላንድ የት ይሄድ ይሆን? ለማንኛውም ስዊዘርላንድ የመጣው ያቋረጠውን ትምህርት ለመቀጠል ነበር። ልክ ስዊዘርላንድ ዙሪክ የምትባል ከተማ እንደደረሰ high school ሳልማር ኮሌጅ አስገቡኝ አለ። እሺ ግን ከባድ የመግቢያ ፈተና ተፈተንና ካለፍክ እናስገባሃለን አሉት። ጣጣ የለውም ፈትኑኝ አላቸው። በደንብ ሳያጠና ሄዶ ተፈተነ። ነገር ግን በሂሳብና ፊዚክስ ብቻ ከፍተኛ ውጤት ቢያመጣም በሌሎች ትምህርቶች ግን ወደቀ። ስለዚህ ኮሌጅ ለመግባት ከፈለግክ ያቋረጥከውን ትምህርት ከ9ኛ ክፍል ጀምሮ ተማር ተባለ። እያዘነ ሁለተኛ ደረጃ ትምህርት ቤት ሄዶ ተመዘገበ። ትምህርት ቤቱ ከዙሪክ ወጣ ብላ በምትገኝ አህጋው በምትባል ከተማ ውስጥ ነበር የሚገኘው። በአህጋው ትምህርት ሲጀምር ግን ሀዘኑን ረሳው። ለካንስ እዚህ ስዊዘርላንድ እንደ ጀርመን አስፈሪ አስተማሪዎች የሉም። ክፍል ውስጥ የፈለገውን ቦምብ ቦምብ ጥያቄ ቢጠይቅ አስተማሪዎቹ አይቆጡትም። በሌላ አነጋገር በስዊዘርላንድ ኩርኩም የለም። ለምሳሌ አስተማሪዎቹን ስለ ጊዜ እንዲጠይቃቸው ነበር። ጊዜ ምንድን ነው? ጊዜ በምን ያህል ፍጥነት ነው የሚሄደው? ወደ ድሮ መመለስ ለምን አንችልም? ወደፊት የሚሆነውን ማወቅ እንችላለን? Time machine ምንድን ነው? ጊዜ ከኛ ውጭ መኖር ይችላል ወይስ በእኛ አእምሮ ውስጥ ያለ ሀሳብ ነው? ጊዜ ራሱ የሆነ ጊዜ የሚያልቅ ነገር ነው? ጊዜ ሲያልቅ እኛ ምን እንሆናለን? ምድርስ ምን ይውጣታል? ሰዎች ጊዜ የለኝም የሚሉት ጊዜያቸው ጥሏቸው ጠፍቶ ነው ወይስ ምንድን ነው? ጊዜ ከሰፈር ሱቅ መግዛት ይቻላል? ከሱቅ መግዛት የሚቻለው የእጅ ሰዓት እንጂ ጊዜ የሚሸጥ ነገር አለመሆኑን አንስታይን በዚያን ጊዜ አያውቅም ነበር። አንስታይን ወጣት እያለ የሚጠይቀው ጥያቄ ግን ትንሽ ከበድ ይላል። እኔ ራሱ ራሴን ማመም እየጀመረኝ ነው። አንስታይን ኮሌጅ ገባ። አንስታይን አስተማሪዎቹ ወደዱት፣ እሱም ወደዳቸው። High school ጨረሰ። ከዚያ የዩኒቨርሲቲ መግቢያ ፈተና ተፈተነ። ትዝ ካላችሁ ድሮ ወድቆ አልነበር? አሁን ግን ፈተናውን በጣም ስለሰቀለው አንድ አይኑን ጨፍኖ ነበር የተፈተነው። አንደኛ ወጥቶ አለፈ። ከዚያ በዙሪክ ከተማ ፌዴራል ፖሊቴክኒክ በሚባል ኮሌጅ ገብቶ ፊዚክስ ትምህርቱን አጠና። አንስታይን በዚያን ጊዜ ገንዘብ አልነበረውም። ወላጆቹም ደህይተው ነበር። አጎቱ ነበሩ ትንሽ የኪስ ገንዘብ የሚሰጡት። በሚኖርባት ክፍል ትንሽዬ አምፖል የተንጠለጠለባት ነበረች። ክፍሉ ጠባብ ከመሆኑ የተነሳ መንጠራራት ሲፈልግ ደጅ እየወጣ ነበር የሚንጠራራው። የቤቱ ጣሪያ ያፈስ ስለነበር ዝናብ ሲመጣ ሊጠለል ከቤት ይወጣ ነበር። አዳዲስ ልብስ ለመግዛት የሚያስችል ገንዘብ አልነበረውም። ምግብ አማርጦ መብላት አቃተው። ሆኖም ይህ ችግር ሳይበግረው የሚወደውን የፊዚክስና ሂሳብ ትምህርት ማጥናቱን ቀጠለ። በዚህ ሁሉ ችግር ውስጥ ሆኖም ግን መልካም ነገር አጋጠመው። በዙሪክ አዳዲስ ጓደኞችን አፈራ። የሚገርማችሁ አብዛኞቹ ጓደኞቹ አንስታይንን ፕሮፌሰር እያሉ ነበር የሚጠሩት። ለምን ይመስላችኋል? በፊዚክስ ዙሪያ ብዙ ስለሚጠይቅና ስለሚመራመር ነዋ። ሲከብዳቸው ስለሚያስጠናቸው። በዚያን ጊዜ ከነበሩት ጓደኞቹ አንዷ ታዲያ ሜሪቫ ሜሪች ትባል ነበር። በእነ አንስታይን ክፍል ውስጥ ብቸኛዋ ሴት ተማሪ ነበረች። ስዊዘርላንድ የመጣችው ዩጎዝላቪያ ከሚባል ሀገር ነበር። አንስታይን ሚሌቫ ሜሪችን ዶሊ እያለ ነበር የሚያቆላምጣት። ክፍል ውስጥ አስተማሪ እያስተማረ አንስታይን ከመምህሩ ሌላ ማንንም አይሰማም። ከኋላ መታችሁ ቂጡን በመርፌ ጥቁስ ብታረጉት አይሰማም። ክፍል ውስጥ ቦምብ ቢፈነዳ ትኩረቱን አይነቅልም። ዶሊን ሲያያት ግን ድንግጥ ይላል፣ እርብሽብሽ ይላል፣ ያቁነጠንጧል። ስለሚወዳት መሰለኝ። እሷም እንደ አንስታይን ብሩህ አእምሮ ነበራት። አብዛኛውን ጊዜ አብረው ከሆኑ ሁለቱም ደስ ይላቸዋል። ምክንያቱም ሁለቱም ያለማቋረጥ ስለ ፊዚክስና ስለ ሙዚቃ ማውራት ይወዱ ስለነበር መሰለኝ። በዚያ ላይ አብረው ያጠናሉ። ከዚያ ምን ቢሆን ጥሩ ነው? በጣም ተዋደዱ። ከዚያ በጣም በጣም ተዋደዱ። ከዚያ ደግሞ በጣም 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 ተዋደዱ። በመጨረሻ ወደፊት ለመጋባት ቃል ገቡ። አንስታይን ያኔ ገና 21 ዓመቱ ነበር። በ1900 ዓ.ም ያኔ ዶሊ የጻፈላት አንድ የፍቅር ደብዳቤ እንዲህ ይላል።
አንቺ በሌለሽበት ዓለም መኖር ጸጸት ነው። ጸጸት በሞላቸው ሰዎች መሃል መኖር አልሻም። ምን ማለቱ ይሆን? እንዲህ ብሎ የጻፍላት ሁሌ የሚያማርሩ፣ ሁሌ ጊዜ እኝኝ የሚሉ የሆኑ ሰዎች አናደውት ይሆን? እሷ ጋር ሲሆን ጸጸት ስለማይሰማው ይሆን? ከዶሊ ጋር ሲሆን በተስፋ ስለሚሞላ ይሆን? ምን ማለቱ ይሆን? አንስታይን ስራ አጥ ሆነ። ከ4 ዓመት በኋላ ከኮሌጅ ሲመረቅ አንስታይን የፊዚክስ አስተማሪ ለመሆን ተዘጋጅቶ ነበር። ስራ ከየት ይምጣ? ጎበዝ ቢሆንም የአስተማሪነት ስራ ግን ማግኘት አልቻለም። በዚያ ላይ አጎቱ ይልኩለት የነበረው ገንዘብም ተቋረጠ። ምንም እንኳን በጥሩ ውጤት ከኮሌጅ ቢመረቅም ስራ በማጣቱ ተቸገረ፣ ደኸየ። የሚለብሰው ሱሪ የተቀዳደደ ነበር። ጫማው በረዶና ውሃ ያስገባ ነበር። ቀበቶ መግዣ ስላልነበረው ሱሪው ሲራመድ እንዳይወልቅበት ልክ እንደ ፋሲካ ዶሮ በሲባጎ ገመድ ግጥም አድርጎ ነበር የሚያስረው። አያሳዝንም? በቀን 3 ጊዜ መብላት አቃተው። ቁርስ ከበላ ምሳ ይዘልና እራት ይበላል። እራት ካገኘ ደግሞ በነጋታው ቁርስ ይዘላል። ብዙ ምግብ የሚበሉት ጓደኞቹ ቦርጫቸውን ለማጥፋት ጠዋት ጠዋት ተነስተው ገመድ ሲዘሉ፣ እሱ ግን ቁርስ ይዘላል። በቃ አንስታይን ምግብ ስለማይበላ እየከሳ እየከሳ መጣ። ኃይለኛ ነፋስ ሲመጣ ይዞት እንዳይሄድ ቶሎ ብሎ ሮጦ የስልክ እንጨት የሚያቅፍ ልጅ ሆነ። አያሳዝንም? በጣም ሲቸግረው በየትምህርት ቤቱ እየሄደ እሳት የላሰ ጎበዝ የፊዚክስ አስተማሪ አውቃለሁ፣ ይዤ ልምጣ ትፈልጋላችሁ ይላቸዋል። የታለ ሲሉት እኔ ነኝ ይላቸዋል። ጥፋ ከዚህ ይሉታል። ፊዚክስ ብቻ ሳይሆን ሂሳብም ጎበዝ ነኝ፣ በእናታችሁ ቅጠሩኝ ሲላቸው አንተ ጨበሬ ሰውዬ ዞር በል ስትባል አትሰማም እንዴ ይሉታል። ከርታታው አንስታይን ጨብራራ ጸጉሩን ተሸክሞ በስዊዘርላንድ ሀገር ተንከራተተ። አብሮት ከተመረቁት ጓደኞቹ እሱ ብቻ ነበር ስራ ያላገኘው። ዳቦ መግዣ ሲያጣ በየሀብታሞች ቤት እየሄደ ልጆችን ማስጠናት ጀመረ። ሲያስጠና ዳቦ ይሰጠዋል። የሀብታም ልጆችን እያስጠና በአጋጣሚ ምሳ ሰዓት ደርሶ ምግብ ሲቀርብ ሆዱ መጮህ ይጀምራል። ምራቁን ቶሎ ቶሎ ይወጣል። ነገር ግን እንደ ራበው እንዲታወቅበት በፍጹም አይፈልግም። አንተ አስጠኚ እጅህን ታጠብና ብላ ሲሉት ኧረ አሁን በላው ይላል። ግድ የለም ትንሽ ቅመስ ሲሉት ኧረ ጠግቤያለሁ እኮ አሁን ገና ነው የበላሁት ሆዴ ሊፈነዳ ነው ብሎ ሆዱን ፍትፍት ያደርገዋል። ከዚያ ዝም ሲሉት በቃ እናንተን ላባላችሁ ብዬ ነው እንጂ እኔ እንኳ ጠግቤ ነበር ብሎ እጁን ሊታጠብ ይነሳል። አንድ ቀን የሆነች የሀብታም ልጅ አስጠንቶ ምሳ ሳይሰጡት እርቦት ወደ ቤቱ እየተመለሰ እያለ አንድ የስራ ማስታወቂያ ተመለከተ። ማስታወቂያ የተለጠፈው ኃይለኛ ንፋስ ሲመጣ እንዳይወስደው ጥብቅ አድርጎ በሚያቅፈው የሰፈራቸው ስልክ እንጨት ላይ ነው መሰለኝ። አነበበው። የአስተማሪነት ስራ አልነበረም፣ ሌላ አይነት ስራ ነው። የአእምሮ ዘበኛ እንፈልጋለን፣ ብዛት አንድ፣ ከኮሌጅ በዲግሪ የተመረቀ፣ የስራ ቦታ በርን ከተማ። በስዊዘርላንድ ሀገር ከዙሪክ ከተማ ሌላ በርን የምትባል ከተማ አለች። እዛ ነው ስራ ያገኘው። የአእምሮ ዘበኝነት። ምንድነው ደግሞ የአእምሮ ዘበኝነት? ሽጉጥ ታጥቆ የሰዎችን ጭንቅላት አናታቸው ላይ ቁጭ ብሎ መጠበቅ ይሆን? የአእምሮ ዘበኛ። ልጆች፣ የአእምሮ ዘበኛ ያልኳችሁ እንዲገባችሁ ነው። ትክክለኛ ስሙ የአእምሮ ንብረት ጥበቃ ወይም patent office ነው የሚባለው። ስራው ምን እንደሆነ መገመት ትችላላችሁ? አንድ ሰው አዲስ የፈጠራ ሀሳብ ይዞ ቢመጣ የሚያስመዘግብበት ቢሮ ማለት ነው። ልክ እንደ አእምሮ ዘበኛ አድርጋችሁ አስቡት። ሰዎች ቀድሞ ያሰቡትን ነገር ሊሰርቅ የመጣን ሌባን የሚያባርሩ ዘበኞች ያሉበት መስሪያ ቤት ነው ባጭሩ። ለምሳሌ አልጋችሁን የሚያነጥፍ ሮቦት ብትሰሩ፣ ለምሳሌ ዳቦን ወደ አይስክሪምነት የሚቀይር ማሽን ብትፈለስፉ፣ ለምሳሌ አልቃሻ ልጆች ሲያስቸግሩ አፋቸውን የሚቆነጥጥ ማሽን ከወዳደቁ እቃዎች ብትሰሩ መጀመሪያ ለማን ትናገራላችሁ? ለወላጆቻችሁ፣ ከዛስ ለአስተማሪዎቻችሁ፣ ከዛስ ከዚያማ ወደዚህ አንስታይን ወደ ተቀጠረበት አዲስ ቢሮ የአእምሮ ዘበኛ ቢሮ ሄዳችሁ ታስመዘግባላችሁ። ከዛ ሌላ ሰው ያንኑ አይነት ሮቦት ፈልስፎ ቢመጣ ይህ ቢሮ የእናንተ ስለመሆኑ ይመሰክራል። እናንተ ያሰባችሁበት ነገር በእናንተ ስም ከተመዘገበ በኋላ እናንተ ታዋቂ ትሆናላችሁ። ታዋቂ ብቻ መሆን መሰላችሁ ጥቅሙ? የእናንተን ፈጠራ ተጠቅሞ ሰዎች ማሽኑን ሲሸጡት ወይም ሲያመርቱበት ወይም ሲጠቀሙበት ለእናንተ ይከፈላችኋል። ለምሳሌ ቶንሲል ብዙ ጊዜ አሟችሁ ያውቃል አይደል? ወደፊት ቶንሲል በሽታን የሚያድን በመርፌ የሚሰጥ መድኃኒት ብትፈለስፉ የታመሙ ሰዎች እጃቸውን በመርፌ በተወጉ ቁጥር ለእናንተ ብዙ ብር ይከፈላችኋል። እነሱ መርፌ እየተጠረቆሱ ሲያለቅሱ እናንተ ብር ይከፈላችኋል። አሪፍ ነው አይደል? ይሄ ታዲያ እንዴት ሀብታም እንደምትሆኑ ብቻ አስቡት። ስለምን ነበር የምናወራው? አዎ፣ ስለ አንስታይን አዲሱ ስራ።
እንደዚህ አይነት የአእምሮ ዘበኛ መስሪያ ቤት ውስጥ ነበር ስራ ያገኘው አልኳችሁ። ምንም እንኳን መስራት የሚወደው ስራ አስተማሪነት ቢሆንም አዲሱ ስራውን ቀስ በቀስ ወደደው። እዚያ እየሰራ ግን አባቱ ጋሽ ሄርመን አልበርት ሞቱ። በጣም አዘነ። በጣም በጣም አዘነ። ያን ጊዜ አይዞ የምትለው ዶሊ ባትኖር ኖሮ አነስታይን በሀዘን ብዛት እንባው አልቆ አይኑ ተጎልጉሎ ይወጣ ነበር። አነስታይን ግን ከዚያ ይልቅ እያለቀሰ እያለ እንባው ከየት እንደሚመነጭ ማሰብ ጀመረ። እንባ ከየት ነው ግን የሚመጣው ልጆች? ሆዳችን ውስጥ የእንባ ታንከር ያለ ይመስላችኋል? ይህንን ከእህት ከወንድሞቻችሁ ከቤተሰቦቻችሁ ጋር ተመካከሩበት። የዛሬው ምዕራፍ 5 በዚህ ተጠናቋል። ምዕራፍ 6ን ደግሞ በሌላ ቀን ይዤላችሁ እመጣለሁ። ደህና ቆዩ።
የዓለም ታላላቅ ሰዎች ለኢትዮጵያ ልጆች።